ውድ ኢትዮጵያውያን፣ በያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዲስ አበባ ለነዋሪዎቿ መሆን አልቻለችም። እውነት እንደተባለው ግልጽ ጦርነት ተከፍቶ ይሆን? ትላንት ከ20 በላይ ባንኮችን የዘረፈው፣ ከ86 በላይ ንጹሐን ዜጎችን በአሰቃቂ ሁኔታ የገደለው፣ ገጀራና ዱላ በመያዝ ደፋ ቀና ብሎ የሰራውን የአዲስ አበባ ሕዝብ ኮንዶሚኒየም እየሰበረ የተቀራመተው፣ ብዛት ያላቸው የእምነት ቦታዎችን ያቃጠለው፣ ቁጥራቸው በውል ያልታወቁ ተማሪዎችን እስካሁኗ ደቂቃ አግቶ ያስቀመጠውና ዜግነታቸው እንኳን በውል ተለይቶ የማይታወቅ ሰዎችን አቅፎ የያዘው፣ ሀገር በማተራመስ ላይ የሚገኘው የኦነግን ጽንፈኛ ሰብስቦ የያዘው ፓርቲ ራሱን ለምርጫ አዘጋጅቶ ለዚያውም በነፃ በሚሊኒየም አዳራሽ ለ2 ቀን ዝግጅት እንዲያደርግ ሲፈቀድለት፣ በአንጻሩ እዛው ተወልዶና አድጎ ያለምንም እንከን በብዕርና በወረቀት የሚታገለው ለዛውም አንድ እስክንድር ነጋ ማንኛውንም ስብሰባ በየትም ቦታ እንዳያካሂድ የሚደረገው ለምንድን ነው? ታላቁ እስክንድር ነጋ እና የባልደራሱ አባላት ቀደም ብሎ በተያያዘና ቅድመ ክፍያ በተደረገለት የኢንተርኮንቲኔንታል ሆቴል የስብሰባ አዳራሽ ለቀጣዩ ምርጫ ሁኔታ ለመወያየት በተያዘለት ቀጠሮ በቦታው ቢገኝም ከላይ የመጣ ትዕዛዝ ነው በማለት እንዳይገቡና ስብሰባ እንዳያካሂዱ በር ላይ በነበሩ ጥበቃዎች ታግደዋል። በአንዲት ሀገር ሁለት አይነት ዜጋ ይሉሃል፣ ይሄ ነው። በዚህ ያልተዘናጋው የባልደራሱ ኮሚቴ ግዴታ መነጋገር ስለነበረበት ደጅ በመሰባሰብ የፓርቲ ቅድመ ምስረታ ማድረግ ስለነበረበት ኢንተርኮንቲኔንታል ሆቴል የገባውን የኪራይ ውል ቢያፈርስም እዛው ሜዳ ላይ ባሉበት በመወያየት የሚመሰረተው ፓርቲ ስያሜ ባልደራስ ለእውነተኛ ዲሞክራሲ የሚል እንደሚሆን ተወያይተው በሚቀጥለው ቀን ኮሚቴው ወደ ምርጫ ቦርድ እንደሚሄድና የፓርቲውን ስም አሳውቆ ምዝገባ እንደሚያካሄድ ተገልጿል። ድል ለዲሞክራሲ፣ ተረኝነት ይውደም። ኢትዮጵያ እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑር። አዲስ አበባ የኢትዮጵያዊነት ማሰሪያ የውል ገመድ ናት። አዱገነት ነኝ። ሰላማችሁ ይብዛ።